ጠላት ያለው ሰው ተኝቶ ያድራል? ጠላት ያለው ሰው እንዳገኘ ይበላል፣ ይጠጣል፣ እንዳገኘ ይናገራል እንዴ? አይናገርም። ለምን? ጠላት አለው፣ ነጣቂ አለው። ስለዚህ ፖለቲካው የሰውን ጭንቅላት አበላሽቷል፣ አሰልችቷል። ስለዚህ ራሳችሁን ጠብቁ ነው የምትባለው። እኔን ጠብቁኝ የሚል ሰው የለም። እያንዳንዱ ሴትም ወንድም ሕፃንም ወጣትም ራሳችሁን ጠብቁ፣ ሃይማኖታችሁን ጠብቁ፣ ቤተክርስቲያናችሁን ጠብቁ። ለምን? ጊዜው ተለውጧል። እውነተኛው ጠባቂ ከእግዚአብሔር ተቀብቶ እስከሚመጣ ድረስ፣ የተሰወረው እስከሚገለጥ፣ አዋጁ በአዋጅ እስከሚመለስ ጥንቃቄ ከቤተ ክርስቲያን ይፈልጋል። ምዕመናን ይህን መስማት አለባቸው። እግዚአብሔር አገሪቱን እንደማይተዋት እርግጠኛ ነኝ። ነገር ግን ቅጣቱ እስከሚያልፍ ድረስ ደግሞ መቅሰፍቱ፣ ችግሩ፣ ፖለቲካው ወደ ሰማይ ወጥቷል። ነፋስ እስከሚበትነው ይቆያል። ገበያው፣ ሱቁ፣ ምኑ ሊዘጋ ይችላል። በዚህ ጊዜ ራስን ችሎ ለማለፍ መሞከር ያስፈልጋል። እኔ ገልጬ እየነገርኳችሁ ነው። ሱቆቹ፣ ምንጮቹ ሊዘጉ ይችላሉ። ለምን? እውነተኛው መሪ ገና አልመጣም። ሀገሪቱ የለመደችው አለ፣ ያልለመደችው ጉዳይ አለ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሀገራችን ኢትዮጵያ ያለ ሃይማኖት የኖረችበት ጊዜ የለም። በቤተ መንግስትም ሆነ በቤተ ክርስቲያን የሚገኙ የታሪክ መጻሕፍትና መዛግብት ተጽፈው ተጠብቀው ከጊዜያችን የደረሱት በቤተ ክርስቲያኒቱ ሊቃውንት ተጋድሎ ነው። ብዙ ሰዎች እግዚአብሔርን አገልግለው ለሀገራቸው መልካም ስራ ሰርተው ስማቸው በትውልዱ ዘንድ ሕያው ሆኖ ሲወደስ ይኖራል። የታሪክ ድርሳናትም ይዘግቡታል። የታሪክ ድርሳናት ከዘገቧቸው ሰማዕታት አባቶች መካከል አንዱ አባ ገብረ እንድርያስ ነው። አባ ገብረ እንድርያስ በ15ኛው ምዕት ሁለተኛ አጋማሽ ላይ የኖረ የደብረ ሊባኖስ ገዳም መነኮስ ነው። አባ ገብረ እንድርያስ የቀድሞ ስራው ውትድርና ነበር። አባ ገብረ እንድርያስ በ15ኛው መቶ ክፍለ ዘመን የሐረሩ ኤሚር ማህፉድ በቤተ ክርስቲያንና በክርስቲያኖች ላይ ያደረሰውን መከራ በመቃወም እንደ ሙሴ ከወገኖቹ ጋር መከራ መቀበልን መርጦ ከማህፉድ ጋር ተዋግቶ ሰማዕትነትን ተቀብሏል። ለመሆኑ አባ ገብረ እንድርያስ ማን ነው? ውድ የዝክረ ተዋሕዶ የዩቲዩብ ቻናል ተከታታዮች እንደምን ከረማችሁ? እንደምን ቆያችሁ? ከዚህ ሰዓት ከዚህ ጊዜ ያደረሰን አምላከ ቅዱሳን ልዑል እግዚአብሔር ስሙ ዛሬም ዘወትርም እስከ ዘላለሙ ድረስ የከበረ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ዛሬ ከላይ በመግቢያው እንደሰማችሁት የአባታችን የአባ ገብረ እንድርያስን ዜና ሕይወት አንስተን ስለ እርሳቸው ገድል በተወሰነ መልኩ ለመነጋገር እንሞክራለን። አምላከ ቅዱሳን
በነደደ እሳት ውስጥ በተሳለ ስለት ደማቸው ፈሰሰ እንደ ውሃ ሙላት። የአምላክ ባለሟሎች ሰማዕታት በሙሉ መከራ መስቀሉን ተሸክመው ዋሉ። በነደደ እሳት ውስጥ በተሳለ
በአጼ ልብነ ድንግል ዘመነ መንግስት ማለትም ከ1500 እስከ 1533 ዓመተ ምህረት የነበረው ኢማም ማህፉድ በአረብኛ ቋንቋ ኤሚር ወይም ኢማም ማህፉዝ በአማርኛ ቋንቋ ማህፉድ ወይም ማፉድ ተብሎ ይጠራል። የሐረር ኤሚር ነበር። ከአጼ ልብነ ድንግል በፊት ከነገሱ ነገስታት ከአጼ እስክንድርና ከአጼ ናኦድ ጀምሮ ክርስቲያኖችን እየወጋ ሀብት ንብረታቸውን እየዘረፈ በመውሰድ አብያተ ክርስቲያናትን በመዝረፍና በማቃጠል ለ25 ዓመታት ሙሉ ክርስቲያኖችን ሲያስጨንቁ ኖሯል። ማህፉዝ ክርስቲያኖችን በጦርነት እንዲወር ድጋፍ የሚያደርጉለት አረቦች ናቸው። ከሐረር ባላባትነቱ በተጨማሪ የዘይላን ወደብ በራሱ ቁጥጥር ስር አድርጎ በዚህ ወደብ አማካኝነት አረቦቹ በሚልኩለት መሳሪያ ክርስቲያኖችን ሀገርን ያሳድ ያጠፋ ነበር። ደብረ ሲና አጠገብ ማፉድ ከተማ ተብሎ በማፉድ ስም የተሰየመ ማፉድ ገበያ የሚባል አካባቢ መኖሩን የታሪክ ጸሐፊው ክቡር አቶ ተክለ ጻድቅ መኩሪያ የግራኝ አህመድ ወረራ በሚለው መጽሐፋቸው አስፍረውታል። ማህፉድ አረቦቹ ለሚያደርጉለት እርዳታ በበኩሉ ከኢትዮጵያ ወርቅና የዝሆን ጥርስ እንደ ገጸ በረከት እያደረገ በመላክ ያስደስታቸው ነበር። ማህፉድ በወቅቱ የበላይነት ከነበራቸው እስልምናን በጂሃድ መንፈስ ለማስፋፋት ይጣጣር ከነበረው ከኦቶማን ቱርክ እስላማዊ መንግስት ጋር በነበረው ቀረቤታ በየጊዜው የሚላኩለትን የጦር መሳሪያዎች በመጠቀም በኢትዮጵያ ምዕራብ ደጋማ ግዛቶችና በኢትዮጵያ ቤተክርስቲያን ላይ በርካታ ወረራዎችና ዘረፋዎችን አካሂዷል። አጼ ልብነ ድንግልም በማህፉድ ድርጊት ተበሳጭተው በ1508 ዓመተ ምህረት ጦራቸውን አስከትተው ከማህፉድ ጋር ለመዋጋት ወደ ይፋት ሄዱ። በመጽሐፍ ቅዱስ እስራኤላውያንን ምድያማውያን ለ7 ዓመታት ካደረሱባቸው መከራ ነፃ እንዲወጡ እግዚአብሔር ፈቃዱ ስለሆነ ጌዴዎንን አስነስቶ ጠላቶቻቸውን ድል አድርጓል። በመጽሐፈ መሳፍንት ምዕራፍ 6 ከቁጥር 1 እስከ 15 እንደተቀመጠልን ማህፉድም በክርስቲያኖች ላይ ካጸናባቸው መከራ ነፃ እንዲወጡ እግዚአብሔር ወታደሩን አባ ገብረ እንድሪያስን አስነሳው። አባ ገብረ እንድሪያስም በአጼ ልብነ ድንግል ተከትሎ አጼ ልብነ ድንግልን ተከትሎ ዘመተ። ፖርቹጋላዊው የታሪክ ጸሐፊ ፍራንቺስኮ አልቫሬዝ በጻፈው መጽሐፉ ላይ ስለ ጦርነቱ እንዲህ ሲል ያትታል። የቤተ መንግስት ሰዎች እየዘፈኑ ስሙን የሚያነሱት የሚፎክሩበት ማህፉዝ የተባለ የእስላሞች አዛዥ ክርስቲያኖችን ለመውጋት የሚነሳው በአብይ ጾም ወቅት ነው። አብይ ጾም የህዝቡን ኃይል እንደሚቀንሰው ስለተገመተ 25 ዓመት ሙሉ የንጉሠ ነገሥቱን ግዛት የሚደፍረውና በህዝበ ክርስቲያኑ ላይ አደጋ የሚያደርሰው በጾም ወራት ነበር ብሏል። ጦረኛው ማህፉድ በክርስቲያኖች ላይ ካለው ጥላቻ የተነሳ ጦርነት የሚያውጀው በአብይ ጾም መሆኑ ነጋ ወልደ ስላሴ ባለ ታሪክ ኢትዮጵያ በሚለው መጽሐፋቸው እንዲህ ሲሉ ገልጸውታል። ማህፉድ በአብይ ጾም ምክንያት እያደረገ በአጼ ናዖድ ዘመነ መንግስት ወረራ አካሂዷል። አጼ ናዖድም ክተት ሰራዊት ምታ ነጋሪት ብለው ዘምተው ለወሬ ነጋሪ ሳያስቀሩ የማህፉድን ሰራዊት ድል አድርገውታል። ማህፉድ በአጼ ናዖድ የደረሰበትን ሽንፈት ካረሳሳና ካዘናጋ በኋላ ከቱርኮቹ ባገኘው እርዳታ ለወረራ በድጋሚ ተነሳ። ቱርኮችም ማህፉድ ክርስቲያኖች ላይ በሚያደርሰው ጥቃት የተነሳ የዘይላ ሼክ ብለው ሾሙት። ለብዙ ጊዜ በጠላትነት ይመለከተው የነበረውን የኢትዮጵያን ህዝበ ክርስቲያን በአጼ ልብነ ድንግል ዘመነ መንግስት ለመውጋት በድጋሚ ለወረራ መጣ። በኢትዮጵያ ላይ የቱርክ ጥይት ነደደ። ማህፉድ ክርስቲያኖችን ለማጥቃት አብይ ጾምን እንደ ምቹ ጊዜ የሚቆጥርበት ምክንያት ምዕመናን በዚህ ወራት በአጥቢያ ቤተ ክርስቲያናቸው ተሰባስበው በጾም በጸሎት ተወስነው ከእግዚአብሔር የሚገናኙበት፣ ስለ ቤተ ክርስቲያን ስለ ሀገራቸው የሚጸልዩበት ወቅት ስለሆነ ነው። ነጋ ወልደ ስላሴ ባለታሪክ ኢትዮጵያ በሚል መጽሐፋቸው ከገጽ 118 እስከ ገጽ 119 ባለው አምድ ላይ ባሰፈሩት ቃል መሰረት ጾም ክርስቲያኖችን ስለሚያደክማቸው ማጥቃት እችላለሁ ብሎ የተነሳው ማህፉድ በተከታታይ ለ30 ዓመታት ያህል ወረራ ያካሄደው በአብይ ጾም ወቅት ነበር። ማህፉድ በስተ ምስራቅ በኩል የሚገኙ አብዛኛዎቹን የኢትዮጵያ ግዛቶች ምድረ በዳ አድርጓቸዋል። በርካታ ክርስቲያኖችን ገድሏል። አብያተ ክርስቲያናትን አቃጥሏል። ሕዝበ ክርስቲያኑም በአብይ ጾም ጦርነት አይበጀንም፣ ይልቁንም ሁሉን ማድረግ ወደሚቻለው ወደ እግዚአብሔር እንጸልይ ብለው መታገዛቸውን ማህፉድ የልብ ልብ ቢሰጠውም ፍጻሜውን ግን አላሳምረውም ብለው አስቀምጠዋል። አጼ ልብነ ድንግል በነገሱ በ24ኛው ዓመት ማህፉድ ክርስቲያኖች በሚገኙበት ገብቶ የተለያየ ስቃይ አድርሶባቸዋል። በፈጠገር አውራጃ በገባ ጊዜ ክርስቲያኖቹ ማህፉድ ከሚያደርስባቸው መከራና ስቃይ ፋታ ለማግኘት ሸሽተው በየጋራ ሸንተረሩ ሲደበቁ ማህፉድ እየተከታተለ ከየተደበቁበት እያወጣ ገደላቸው።
ገዳማት አድባራቱን አወደመ። ብዙ ቅዱሳት መጻሕፍትን አቃጠለ። የታሪክ ሰነዶች የእሳት ራት ሆኑ። ካህናቱ ገዳማቸው ሲቃጠል እያዩ እሳት ውስጥ እየገቡ አለቁ። ምዕመናንም የሚያጠምቅ ሕፃናትን የሚባርክ ካህን ጠፋ። ማህፉድ የገደለውን ገድሎ ያጠፋውን አጥፍቶ የማረከውን ሕዝብ የሚቀጥለው ዓመት በጾማችሁ ወቅት ስለምመጣ ለፈረሶችና ለሰራዊት የሚሆን ብዙ እህል አምርታችሁ ጠብቁኝ ብሎ ማስጠንቀቂያ ሰጥቶ አሰናበታቸው። ወታደሩን ግን እናንተ የንጉሳችሁን እንጀራ የምትበሉ ነገር ግን ሀገሩን በደንብ የማትጠብቁ ናችሁ ብሎ እየተሳለቀ የማረካቸውን ገደላቸው። በሕዝበ ክርስቲያኑ ላይ መከራ ተፈራረቀባቸው። አባ ገብረ እንድርያስ ያለበትን የክርስቲያኑን ጦር ማህፉድ አይቶ እኔ እዚሁ ለመሞት ቆርጫለሁ፣ አንተ ግን በፈረስ አምልጥ ብሎ አጠገቡ ላለው ለአዳሉ ንጉስ ለሱልጣን መሐመድ ስለነገረው ሱልጣኑ አመለጠ። ማህፉድ ጦርነቱ ከመጀመሩ በፊት ከሰልፉ ውስጥ ወጥቶ ጎልያድ እንዳደረገው ሁሉ ከመካከላችሁ አንድ ሰው ከኔ ጋር ለመዋጋት የሚደፍር እንዳለ ይምጣና ይሞክረኝ ብሎ ጠየቀ። አባ ገብረ እንድርያስም እኔ አለሁ፣ እግዚአብሔር ከኛ ጋር አለ ብሎ ማህፉድን ሊገጥመው ወጣ። ጦርነቱን ገጠሙ። አባ ገብረ እንድርያስም ተንደርድሮ ሄዶ የማህፉድን አንገት በጎራዴ ቀላው። ማህፉድም ወዲያው ሞተ። ጦርነቱ በክርስቲያኑ ጦር አሸናፊነት አከተመ። ወራሪው የማህፉድ ሰራዊትም ተሸነፈ። ማህፉድና ሰራዊቱ ድል ሆኖ። የሚደንቀው ነገር በመልእክት ተላልከውና ተስማምተው ይሁን ወይንም እንዳጋጣሚ ማህፉድ በተሸነፈ በዚያው ዕለት የህንዱ የፖርቹጋል ገዢ ሎፕ ሱዋሬስ በመርከብ በድንገት ማህፉድ ከአረቦች ጋር እንደ ግል ንብረቱ ይጠቀምበት የነበረውን መሳሪያ ይላላክበት የነበረውን የዛይላን የወደብ ከተማ ክርስቲያኖቹን እንዳይጠቀሙበት አቃጥሎ አፍርሶ ተመለሰ። ማህፉድ ሞቶ ሱልጣን መሐመድ ከሸሸ በኋላ የክርስቲያን ጦር እስከ ዘከራ ከተማ ድረስ ማህፉድ የዘረፋቸውን ንብረቶች አስመልሶ ሰራዊቱ በደስታ ወደ ስፍራው ተመለሰ። ከዚህ ጊዜ ጀምሮ የወጣቱ ንጉሠ ነገሥትና የመነኩሴው ዝና ቤተ መንግስቱም ሕዝቡም አደነቁ፣ እግዚአብሔርንም አመሰገኑ። ማህፉድን ድል ያደረጉት አባ ገብረ እንድርያስ ከአጼ በእደ ማርያም ጀምሮ ከሹመት ወደ ሹመት እየተዘዋወሩ እስከ አጼ ልብነ ድንግል የደረሱ የቤተ መንግስትና የቤተ ክህነት ሰው ናቸው። በጥበብና በትምህርት ብቻ ሳይሆን አንደበተ ርቱዕ ንግግር አዋቂ ናቸው። ይሁንና በአጼ ናዖድ ዘመን ምላሳቸው ተቆርጦ ነበር። ፖርቹጋላዊ ታሪክ ተመራማሪ ፍራንቺስኮ አልቫሬዝ በመጽሐፉ እንደገለጸው አባ ገብረ እንድርያስ በጣም የተከበረና ብዙ ገቢ ያለው መነኩሴ ነው። ከዚህ የጀብዱ ስራ ማለትም ማህፉድን ድል ከማድረጉ በተጨማሪ ብዙ ታላላቅ ስራዎችን ለሀገሩም ለቤተ ክርስቲያኑም ሰርቷል። ንግግር አዋቂም ነው። ፖርቹጊዞችን የሚወድ ቤተ ክርስቲያንን የሚረዳ አባት ነው። ነገር ግን ይህ ሰው በጣም ማውራት ስለሚወድ አጼ ናዖድ ምላሱን አስቀነጠበው ይላል። የታሪክ ምሁሩ ዶክተር ስርግው ሀብለስላሴ ደግሞ አባ ገብረ እንድርያስ በ15ኛው ምዕት ሁለተኛ አጋማሽና በ16ኛው መቶ ክፍለ ዘመን አጋማሽ ላይ የኖረ የደብረ ሊባኖስ መነኩሴ ነው። ከመመንኮሱ በፊት ስራው ውትድርና ነበር። በውትድርና ስራው ላይ በነበረ ጊዜ ውሸት በመናገሩ ምላሱ ተቆረጠ። ከዚያ በኋላ ደብረ ሊባኖስ ገዳም ገብቶ መነኮሰ በማለት ያስረዳሉ። አባ ገብረ እንድርያስ እስከ ግራኝ አህመድ መነሳት ድረስ ቆይተዋል። ግራኝ በከፈተው ጦርነት ብዙ ሕዝበ ክርስቲያን በመሞታቸው፣ እርሻዎች ሳይታረሱ በመቅረታቸው፣ ረሃብና ድህነት በመስፈኑ፣ ሕንጻ አብያተ ክርስቲያናት በመውደማቸው፣ ወራሪው ሰራዊት በያዛቸው ቦታዎች የሚኖረው ሕዝበ ክርስቲያን ሃይማኖቱን እንዲለውጥ እምቢ ያሉትም ደግሞ እንዲሰየፉ መገደዳቸው አባ ገብረ እንድርያስን ሰላም ነሳቸው። ስለዚህም ከራስ ወሰን ሰገድ ጦር ጋር ሆነው ከግራኝ አህመድ ጋር ተዋግተዋል። በካህንነታቸው ሰራዊቱን እያስተማሩ ጸሎት እያደረጉ ሀገራቸው ላይ የመጣውን ወራሪ ኃይል ለመመከት ከወገኖቻቸው ጋር ሆነው በጦር ሜዳ ተዋግተው ሰማዕትነትን ተቀብለዋል። የአባ ገብረ እንድርያስን አሟሟት በተመለከተ ሙሴ ረኒ ባሴት ወደ ፈረንሳይኛ ቋንቋ በተረጎመው የአረብ ፋቂህ መጽሐፍ እንዲህ ተገልጿል። አባ ገብረ እንድርያስ ሀገሩን ላለማስደፈር የቤተ ክርስቲያኑንና የክርስቲያኑን ሕዝብ ክብር ለመጠበቅ በጦር ሜዳ ተዋግቶ በ90 ዓመቱ ሞተ ይላል አረብ ፋቂህ ገጽ 260 እስከ 267። በዚያን ዘመን የነበሩ ባለስልጣናት በአብዛኛው የቤተ መንግስቱና የቤተ ክህነቱን ተግባር ደርበው የሚሰሩ ናቸው። አባ ገብረ እንድርያስም በመጀመሪያ ዘመናቸው የታወቁ ተዋጊ የጦር መኮንንና ሀገረ ገዢ ሆነው ሲኖሩ ኋላም መንኩሷል። በዚህም አይነት የሽማግሌና የመነኩሴ አርበኛ ነበሩ። የቁስጥንጥንያው ሊቀ ጳጳስ ቅዱስ ዮሐንስ አፈወርቅ እንዲህ ይላል። ሰውን ብትታገልና ብትዋጋ ታሸንፈዋለህ። ቤተ ክርስቲያንን ግን ለማሸነፍ አይቻልም። ቤተ ክርስቲያን ሁልጊዜ ትዋጋለች፣ ተሸንፋ ግን አታውቅም። ዲያብሎስ ዝናሩን አራገፈ፣ ቀስቱንም ጨረሰ፣ ቤተ ክርስቲያንን ግን አልጎዳትም እንዳለ ማህፉድም የተለያዩ መከራዎችን በቤተ ክርስቲያንና በሕዝበ ክርስቲያኑ ላይ ቢያደርስም እርሱ ግን አለፈ። ቤተ ክርስቲያን ግን አለች፣ ወደፊትም ትኖራለች። የሰማዕቱ
ሰማዕታት ገቡ ወደ ጠባቡ በር፣ የአምላካቸውን ስም ተሸክመው በክብር። ባላውያን ነገሥታት ሥጋቸው ታረደ፣ ደማቸው ከመሬት እንደ ጎርፍ ወረደ። በነደደ እሳት ውስጥ በተሳለ ስለት ደማቸው ፈሰሰ እንደ ውሃ ሞላ። የአምላክ ባለሟሎች ሰማዕታት በሙሉ መከራ መስቀሉን ተሸክመው